ፍሬ gestation period አለው። ፍሬ ዛፍ ላይ በስሎ ያቺ ጊዜው ስትደርስ micro second ሳይዛነፍ ፍሬው ከዛፍ ላይ ይወድቃል። ዝናብ እየወረደ ያስደስታል። ዝናቡ ራሱ ዜማ አለው። ግድ ነው። በዚህ እናልፋለን። በቃ ዓለም አሁን ቀመር ይሰራል። ቁጭ ብሎ ኢትዮጵያን ከዚህ አንስቼ እዚህ ላስቀምጣት፣ ራሽያን እንዲህ ላድርጋት፣ ቀመር ነው። አቅም ያላቸው አገሮች አሁን ቼዝ ጨዋታ ላይ ነው ያሉት። ማሽን ሆነናል። Breathing animal ሆነናል። Human ሰውነት የሚለው ነገር ጠፍቷል። Blood and iron policy፣ እንደ ብረት ጠንክረን በደም ጀርመንን እናቆማለን ነው ያለው። አቋራጭ መንገድ ምንድን ነው? እስቲ አንዳንድ ሀሳብ ጣል ጣል አድርጉ። ምንድን ነው አቋራጭ መንገድ? አቋራጭ መንገድ ጠቃሚ ነው ወይስ ጎጂ ነው? ሱሬ ብሩክ፣ ወደ አንተ እመጣለሁ። እሺ ሱሬ ቀጥል።
ለምሳሌ አንድ ሰው የሆነ ነገር ማድረግ ቢፈልግ ከማድረጉ በፊት ያንን experience ያደረጉ ሰዎችን አናግሮ እነሱ የሄዱበትን መንገድ አውቆ፣ fail ያደረጉበትን ነገር አውቆ፣ ያንን experience አድርጎ ቢጀምር አቋራጭ መንገድ ሊሆን ይችላል። ምክንያቱም ረጅም መንገድ አልሄደም፣ ከነዛ ሰዎች experience ኡን አግኝቷል፣ ያንን መንገድ ይጀምራል። በሌላ መንገድ ግን በ negative መንገድ ደግሞ ስታየው ለምሳሌ አንድ ሰው ተምሮ መጨረስ ያለበትን ኮርስ ጨርሶ ከሆነ accreditation የሚያገኘው፣ ሳይማር በአስተማሪው grade ሰጥቶት ምናምን ከሆነ የአቋራጭ መንገድ ነው። ስለዚህ እንደ አተረጓጎማችንና እንደምንሄድበት መንገድ ይለያል ብዬ አስባለሁ።
Thank you፣ ተቀበሉ።
እሺ፣ አመሰግናለሁ። እኔ እንደ እኔ አመለካከት አቋራጭ መንገድ የሚባል ነገር ሲጀመር የለም። Life process ነው። ለምሳሌ አሁን ጋሽ ብሬ አንተ እንዳልከው ሹፌር አቋራጭ መንገድ መፈለግ አለበት ወይ የምትል ከሆነ፣ አሁን ለምሳሌ ዙሪያ ጥምጥም ከሚሄድ የሆነች አቋራጭ መንገድ አለች የምትባል ከሆነ ሲጀመር መንገዷም ያቺ ነች መሆን የነበረባት፣ እንደዛ መዞር አልነበረበትም። ሲጀመር ደግሞ ከተመረቅን ምን ካልን በኋላ ደግሞ ሌላ አቋራጭ መንገድ መፈለግ፣ አሁን ቅድም እሱ እንዳለው ሰው ከሰው experience መውሰድ ምናምን የሚባለው ነገር ያ የእንትኑ አካል ነው እንጂ አቋራጭ መንገድም አይደለም። አቋራጭ መንገድ ማለት ለእኔ ሲገባኝ ከተፈጥሮ ጋር የሚጋጭ ነገር ነው። አንድ ሕፃን ሳይድህ አይሮጥም። ለመሮጥ ደግሞ መጀመሪያ መቆም ያስፈልገዋል። ስለዚህ እኔ ተፈጥሮ ትክክለኛ መንገድ ነው እንጂ አቋራጭ መንገድ የሚባል ነገር የላትም ብዬ አምናለሁ።
Thank you። እስቲ present ላድርገውና እንመለስበት የሁለቱንም ሀሳብ። እንግዲህ አቋራጭ መንገድ ህይወትን ያቋርጣል ብዬ ነው የተነሳሁት። Process በነገራችን ላይ አኔ ሊዮኔት የምትባል ደራሲ ምን ትላለች ስትጽፍ? "Enjoy the journey and expect the best" ትላለች። Journey ው ራሱ መድረሻ ነው። ከመድረሻ ያልተናነሰ ያህል ያስደስታል ያስደስታል። መንገዱ ራሱ፣ መንገዱ ከመድረሻው አይተናነስም። ስለዚህ የአቋራጭ መንገድን ፍለጋ መሄድ፣ ለምሳሌ አንድ ህፃን በ9 ወር ነው የሚወለደው፣ ወደድንም ጠላንም። አንዳንዴ ፈጠን ካለ በ7 ወር ሊመጣ ይችላል ፈላው ከተጣደፈ። ነገር ግን ትክክለኛው 9 ወር ነው ማለት ነው። እኔ ስለ ቸኮልኩ በ4 ወር ልጅ አይመጣም፣ በ5 ወር ልጅ አይመጣም፣ እኔ ስለ ቸኮልኩ። ስለዚህ ትክክለኛው መንገድ ስሙ አቋራጭ መሆን የለበትም ነው በአጠቃላይ እሳቤው። ትክክለኛ መንገድ ከሆነ ሂደት ነው፣ አቋራጭ አይደለም። እሱ ትክክለኛ ከሆነ። አንዳንድ ጊዜ ለምሳሌ አቋራጭ ፍለጋ መንገድ እጥፍ የምናረግ ሰዎች አለን እንበልና የምንሄድበትን ረጅሙ መንገድ እንተውና አቋራጭ ነው ብለን በሰፈር ውስጥ ስንሄድ መንገዷ ቀጭን ናት። አንድ መኪና ብቻ ነው የምታሳልፈው። የእኛ አባ ግዴለሾች ድንኳን ተክሎ እየጨፈሩ ነው። ለአቋራጭ ብለህ ግማሽ ቀን እዛ ትገተራታለህ ማለት ነው። አቋራጭ ፍለጋ። ወይ ደግሞ ትራፊክ የለም መሽቷል፣ ለምን ሸብለል አልልም ትላለህ።
ከዛ ትራፊክ አምሳረግ ግማሽ ቀን ትፈጃለ። 10 ደቂቃ ለማትረፍ ግማሽ ቀን ትፈጃለ። ሱሬም እንዳለው አንዳንድ ምን እናደርጋለን? ብዙ ሰዎች በሂደት ሳያልፉ ዲግሪ ያላቸው፣ በጣም የሚያሳፍር ዲግሪ፣ የሚመሰክርላቸው ሳይሆን የሚመሰክርባቸው ዲግሪ። እንዴ ዶክተር ተብሎ ንግግር ሊያደርግ ሲወጣ፣ በእርግጥ ዶክተር ስለተባለ ይችላል ማለት አይደለም። ዶክተር ተብሎ ይመጣና "Is this person really literate? Literate ነው?" ያስብላል። ስለዚህ ያ PhD የተባለው ይመሰክርበታል። ሊመሰክርለት እኮ ነው። ሰርተፊኬት እኮ የሚሰጡን ሰዎች እንዲመሰክርልን ነው። ሸምድዶ በ process ውስጥ ማለፍም አቋራጭ መንገድ ነው። ሸምድዶ ሳይገባን ዲግሪው አለ፣ እኛ አናውቅም። ወረቀቶች አሉ፣ እኛ አልገባንም። ልጆቼ እኔ የሆነ ትንሽ መኪና ይዤ ኩር ኩር ስል ትልቅ ባስ ሰዎች እንዲታጭቀው በአጠገባችን ያልፋል። ጠየቁኝ፣ ገና KG ሆነው ማለት ነው። "አባቢ፣ ይሄ ሁሉ ህዝብ በአንድ መኪና ታጭቆ አንተ ይችን ከየት አመጣህ?" አሉ። That's a big question in life። ትልቅ ጥያቄ። አባት ይህን ጥያቄ መመለስ መቻል አለበት። እናት ይህን ጥያቄ መመለስ መቻል አለባት። ከየት አመጣ? ልጆች ይጠይቃሉ። እድለኞች ነን። በነገራችን ላይ አሁን የሚመጣው generation እነዚህ ልጆች ዋዛ አይደሉም። እድለኞች ነን። በየቤቱ አሁን የሞላው ህፃን ዋዛ አይደለም። አሁን ያለው ወጣት ራሱ ዋዛ አይደለም። ይጠይቁናል፣ ከየት አመጣ? Immediately ነው በኩራት የመለስኩኝ። አንድ ጊዜ ያልሽው ትዝ ይልሻል አልኳት። ምንድን ነው ያለችው? አንድ ጊዜ KG አስተማሪዋ መጥቼ አሻንጉሊትሽን ሰርቅሻለሁ ስትላት፣ አይ አባቴ ስለማይተኛ ይይዝሻል። አያችሁ፣ እሱን ሳስታውሳት sorry, sorry። የምናወራው ታሪክ ቅርጽ ያለው፣ መልክ ያለው፣ ስቀን ኖረን ስቀን የምናንቀላፋ ሰዎች መሆን አለብን። ስቀን አንዳንድ ሰው እኮ ነፍሱ ራሱ እሺ ብላ አትወጣ ነፍሱ፣ ምክንያቱም ስራ አለባት ገና፣ የምትጠይቀው ይቅርታ አላት ገና፣ እዚህ ምድር ላይ የምትመልሰው ብር አላት። እንዳይመልስ ያ ሰው ግሉኮስ ጠብ ጠብ ይላል። እጅ መመለስ አይችልም፣ ደክሟል። እግር ሄዶ መመለስ አይችልም። በጊዜ መልሱ። በሰላም መሞትን የመሰለ ጸጋ የለም። አቋራጭ መንገድ ያዋርዳል፣ ይጥላል፣ ይፈጠፍጣል። ያለ እድሜ በተባይ በትል ያስበላል። እውነቴን ነው የምላችሁ፣ ተጸየፉት። አቋራጭ መንገዶችን ተጸየፉ። ብዙዎች ብልህ ነን ብለው አቋራጭ መንገድ ወስደው እስከ ሰማይ ድረስ የተዘረጋ ረጅም የህይወት መንገድ ገጥሟቸዋል። ብዙዎች እንዲህ በአጠገባችን እንደ ጎርፍ ገንዘብ ሲበር ሲነፍስ ናቁት። አቋራጭ መንገድ ከሆነ በላብ፣ በእውቀት፣ በጥበብ፣ በችሎታ፣ በቴክኖሎጂ ሀብት አምጣ፣ ሀብታሙን ከዛ እንዴት እንዳመጣ ታስረዳል። ለሁሉ ነገር ጊዜ አለው። My dear friend, gestation period አለው። Gestation period ታውቃላችኋል? Elementary biology ላይ ልጅ ተጸንሶ የሚወለድበት ጊዜ፣ ማህፀን ውስጥ ከእንቁላል ጋር የወንዱ sperm ተገናኝቶ እስከሚወለድበት ድረስ ያለው gestation period ይባላል። እሱ business gestation period አለው። ተጸንሶ የሚወለድበት ጊዜ አለው ቢዝነስ። ትምህርትም እንደዛው ጊዜ አለው። Gestation period አለው። ትምህርት ገብተን የምንወጣበት ጊዜ አለው። Mature አድርጎ በስሎ የሚወለድበት ጊዜ አለው። ለሁሉ ነገር ጊዜ አለው። ለመኖር ጊዜ አለው። ለመሞትም ጊዜ አለው። ለመማርም ጊዜ አለው። ለመክፈልም ጊዜ አለው። ለመቀበልም ጊዜ አለው። Gestation period natural ነው፣ ተፈጥሯዊ ነው። ይሄ period ማጣደፍ አይቻልም። ቶሎ ውለጂ፣ ቶሎ ውለጂ ልትባል አትችልም። ቆንጆዋ ሴት ውለጂ ቶሎ በይ ልትባል ዘግይ፣ ቆይ አይባልም። ቆይ ለምንድን ነው የምትወልጂው? እኔ አልተዘጋጀውም አይባልም። ጩጬው ይመጣል 9 ወር ላይ፣ ግድ ነው፣ ግድ ነው። Gestation period ይባላል። Life gestation period አላት። አያችሁ፣ ወደዚች ምድር ተወልደን መጥተናል። ከዚች ምድር ደግሞ ልንሞት በደረሳ ቆይ ለምን ትሞታለህ? ህፃን ልጅ ያላደገ ያለ ለምን ትሞቻለሽ አይባልም። Period ኡ ደርሷል። Mature አድርጋል። You will die, you will die። Gestation period አለው። ሺህ ሐኪሞች ቢረባረቡ፣ የኔ አባት በጣም wise ነው። በጣም በጣም በታመመ ጊዜ አገሪቷ አለኝ የምትለው ከተማ ውስጥ አለ የሚባል እስከ 10 የሚጠጉ specialist ኦች ከበውታል።
ግን በውስጡ ነፍሱን ሊያቆዩ አልቻሉም። Gestation period ነው። አይቻልም፣ አይቻልም። ትንሽ ይረዳል፣ የሰው ልጅ ጥበብ ይረዳል፣ እውቀት ይረዳል። ይህን የተፈጥሮውን መድረስ ግን አታቆምም፣ ይደርሳል። መንግስት ራሱ gestation period አለው። ይገርማችኋል። ይጸነስና የሚወድቅበት ጊዜ አለው። ያችን ሰዓት አልወድቅም ማለት መንግስት ራሱ አይችልም። ይወድቃል። በቃ ደርሷል ሰዓቱ። ፍሬ gestation period አለው። ፍሬ ዛፍ ላይ በስሎ ያቺ ጊዜው ስትደርስ micro second ሳይዛነፍ ፍሬው ከዛፍ ላይ ይወድቃል። ለሁሉ ነገር ጊዜ አለው። ያችን ጊዜ ወደ ኋላ ወደፊት መግፋት totally አስቸጋሪ ነው የሚሆነው። ስለዚህ enjoy the journey, my dear. Means is as important as an end. Enjoy አድርጉት journey ውን። ለምንድን ነው enjoy የማናረገው? ልፋቱን ለምን enjoy አናረግም? ውጣ ውረዱን ለምን አንዝናናበትም? ትዳር ላይ ስትገቡ ሁሉንም enjoy አድርጉት። ቦክሱንም፣ ጡጫውንም፣ ሩጫውንም enjoy it። Part of life ነው፣ means ነው፣ important ነው። ልክ እንደ end ጭቃ ውስጥ ገብቶ ማረስ፣ ጭቃ ማቡካት፣ ዘር መዝራት ምናምን እሸት የመልቀም ያህል ያስደስታል። ማረስ በበሬ ምናምን ዝናብ እየወረደ ያስደስታል። ዝናቡ ራሱ ዜማ አለው። ዝናቡ ራሱ ድምፁ ያስደስታል። አንዳንዱ ገበሬ ግን እያለቀሰ ያርሳል፣ ሰብሉን ትል ይጨርስበታል። እየሳቀ የሚያርስ ገበሬ እየሳቀ ይሰበስባል። እየሳቀ የሚዘራ እየሳቀ ይሰበስባል። እየሳቀ የሚዘራ፣ እየሳቀ የሚሰራ እየሳቀ ይሰበስባል። ስለዚህ means ኡን አንጥላው። Means process አንጥላ። አሁን ኢትዮጵያ አስደንጋጭ ጊዜ ላይ ናት እንላለን አይደል? Process ነው፣ means ነው። በቃ በዚህ እናልፍ ዘንድ ግድ ነው። እኛንም clean ሊያደርግ ይችላል process ኡ፣ ግድ ነው። በዚህ እናልፋለን። በቃ በዚህ እናልፋለን። All things are artificial። ይሄ ሰው ሰራሽ ቀመር ናቸው። በአጠቃላይ ዓለም አሁን ቀመር ይሰራል። ቁጭ ብሎ ኢትዮጵያን ከዚህ አንስቼ እዚህ ላስቀምጣት፣ ራሽያን እንዲህ ላድርጋት፣ ቀመር ነው። አቅም ያላቸው አገሮች አሁን ቼዝ ጨዋታ ላይ ነው ያሉት። እቺን ላፍርስ፣ እቺን እየተጫወቱ በደንብ ማለት ነው፣ ፈታ ብለው፣ because materialist ሆነናል፣ ማሽን ሆነናል፣ breathing animal ሆነናል። Human ሰውነት የሚለው ነገር ጠፍቷል። ስለዚህ አሁን ጨዋታ ነው። ቢስማርክ የሚለው አለ አይደል? "He who succeeded in the end never in the wrong" ይላል። ለምሳሌ የጀርመኑ መሪ ነው፣ የሁለተኛው ዓለም ጦርነት ጊዜ የነበረው ትልቅ መሪ ቢስማርክ I think ካልተሳሳትኩኝ፣ ምን ይላል? Blood and iron policy ነው ጀርመን የነበራት ያለ። Blood and iron check አድርጉ። ይሄ በጣም important ነው። Blood and iron policy፣ እንደ ብረት ጠንክረን በደም ጀርመንን እናቆማለን ነው ያሉት። ደስ ይላሉ። ብርቱ አገሮች ናቸው። Blood and iron policy፣ ሸብረክ አይሉም። ስለዚህ ምን አለ? Goal focus አርግ። መርፌ ለመውሰድ አዲስ አበባ ሙሉ ካጠፋ በኋላ ስህተት የሚባለው መርፌዋን ካጣ ነው። He who succeeded in the end never in the wrong ማለት ይሄ ነው። መርፌ ለመውሰድ 5 ሚሊዮን 6 ሚሊዮን ህዝብ ያለውን ከተማ ቢያጠፉ ስህተት የሚባለው መርፌዋ ከጠፋች ነው።